የ31 ዓመቷ ወጣት ኢትዮጵያዊት በመቶዎች የሚቆጠሩ ሰራተኞች፣ በመቶ ሺዎች የሚቆጠሩ ደንበኞች፣ በሚሊዮኖች የሚቆጠር ገቢ ያለው ድርጅት ባለቤት ናት። የሃይብሪድ ዲዛይንስ መስራችና ባለቤት ሳምራዊት ፍቅሩ በሀገራችንም ሆነ በአህጉራችን ካሉ ድንቅ ወጣት እንስቶች መካከል ትካተታለች ቢባል ማጋነን አይሆንም። ከቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እስከ ትዊተር መስራችና ባለቤት ጃክ ዶርሴ የኢንስቲትዩቱን ታላቅነት መስክረዋል። አዲስ አበባ ቤቴ ብለው የያዙ አዲስ አበቤዎች ደግሞ የሥራዋን ታላቅነት ከማንም በላይ መመስከር ይችላሉ። የሃይብሪድ ዲዛይንስ የሥራ ውጤት የሆነውና ከ11 ሺህ በላይ ባለታክሲዎችን በስሩ የያዘው ራይድ application የዋና ከተማይቱን ነዋሪዎች የዕለት ተዕለት ኑሮ በከፍተኛ ሁኔታ አሻሽሏል ብሎ በድፍረት መናገር ማጋነን አይደለም። ነገር ግን ሳምራዊት በአንድ ምሽት የሚሊዮን ብር ገቢ ያለው ቢዝነስ ባለቤት አልሆነችም። እንደ ማንኛውም ስኬታማ ሰው ሁሉ እርሷም የጀመረችው ከትንሽ ነው። በብሩህ አእምሮዋ የበቀለችውን ትንሽ የሐሳብ ችግኝ የአልሸነፍ ባይነትና የጽናት ውሃ ጠጥታ፣ ስታዘምም አቅንታ፣ ስትጠወልግ አለምልማ ለአቅመ ዛፍነት አብቅታለች። ሳምራዊት ፍቅሩ ትውልዷ ባሰላ ነው። ገና በ20ዎቹ መጀመሪያ ሳለች ሲዲዎችን በሚሸጥ ሱቅ ውስጥ ተቀጥራ ትሠራ ነበረ። ታዲያ በዛ ሳለች በስራዋ በተደጋጋሚ የሚያስቸግራት ነገር ነበረ። ተቀጥራ የምትሰራበት ድርጅት ለሽያጭ ያስገባቸውንም ሆነ ለደንበኞች የተሸጡትን ሲዲዎች መዝግቦ የሚይዝበት ስርዓት አልነበረውም። ሳምራዊት ለኢትዮጵያ ቢዝነስ ሪቪው በሰጠችው ቃለ ምልልስ ነገሩን እንዲህ ታስታውሰዋለች። ለሽያጭ ያስገባናቸውን ሲዲዎች አይነት አንድ በአንድ ለይተን የምናውቅበት ስርዓት አልነበረንም። እናም ደንበኞቻችን የሚፈልጉትን ለማቅረብ ስለምንቸገር በጣም ይማረሩብን ነበር ትላለች። ነገር ግን ስኬታማ ሰዎች በችግር ውስጥ የችግሩን መፍትሄና ይዞት የሚመጣው እድል እንጂ ሽንፈትና ምሬትን አያዩም። እናም በጊዜው የሂልኮ ኮሌጅ የመጀመሪያ ዲግሪ ተማሪ የነበረችው ሳምራዊት የድርጅቱን ሽያጭ አንድ በአንድ መዝግቦ ለመያዝ የሚያስችል የኮምፒውተር ፕሮግራም ሰርታ ድርጅቱ እንዲሞክረው አደረገች። የሳምራዊት ሥራ የድርጅቱን ሽያጮች በቀላሉ ለመመዝገብ የሚያስችል ድንቅ ፕሮግራም መሆኑን የተመለከተው የድርጅቱ ባለቤት ተገቢውን ዋጋ ከፍሎ የሳምራዊትን ፕሮግራም ገዛ። ነገር ግን ሁሉም ቢዝነሶች ተመሳሳይ አይደሉምና ፕሮግራሙን ለሌሎች ቢዝነሶች መሸጥ በጣም ከባድ ነበር። እንደውም ትላለች ሳምራዊት፣ አብዛኞቹ ቢዝነሶች ወጣት ሴት በመሆኔ ብቻ የሠራሁት ፕሮግራም ውጤታማ ይሆናል ብለው ለመቀበል ይቸገሩ ነበር። ሆኖም ግን ሳምራዊት እነዚህን ፈተናዎች ተስፋ እንዲያስቆርጧት አልፈቀደችም። የምንጊዜም ህልሟ የነበረውን ስኬታማ የቴክኖሎጂ company የመመስረት ዕቅድ አንድ ቀን ማሳካት እንደምትችል ማመኗን አላቆመችም። ተስፈኛዋ ሳምራዊት ተስፋዋን እንደያዘች ሲኔት ሶፍትዌር ቴክኖሎጂ በተሰኘ ድርጅት በ system analyst ነት ተቀጥራ ትሰራ ጀመር። በዚህ ድርጅት ውስጥ በሰራችባቸው ጊዜያት የ software development ክህሎቷን በከፍተኛ ሁኔታ መገንባት መቻሏን ትናገራለች ሳምራዊት። በሲኔት ከነበራት ቆይታ በኋላ ደግሞ በሀገራችን የመጀመሪያ software company ዎች መካከል በሚመደበው ሳይበር ሶፍትዌር ለተወሰነ ጊዜ ሰርታለች። ከዛ በ2014 ከሶስት ወዳጆቿ ጋር በመሆን ዛሬ በሀገራችን ከሚገኙ ግዙፍ ድርጅቶች መካከል የሚመደበውን ሃይብሪድ ዲዛይንስ PLC በ40 ሺህ ብር መነሻ ካፒታል ለመመስረት በቃች። በመጀመሪያዎቹ ወራትና ዓመታት ሃይብሪድ ዲዛይንስ ልክ እንደ ማንኛውም startup ሁሉ ወጪውን ለመሸፈንና በሕይወት ለመቆየት የሚታገል ትንሽ company ነበረ። ሳምራዊትም እንደ ቀድሞ ሁሉ ስራዎቿን ለደንበኞች አቅርባ ገቢ ለማመንጨት ትቸገር ነበር። ነገር ግን አሁን ደግሞ ችግሩ ሌላ ነው። ሳምራዊት የ SMS ሎተሪ ፕሮግራም አበልጽጋ የተወሰኑ ደንበኞችን ማግኘት የቻለች ቢሆንም የሀገሪቱ ሕጎች በሚያስቀምጡት እገዳ ምክንያት የሎተሪ ቁጥሮቹን ለደንበኞች መሸጥ አልቻለችም። ምንም እንኳን ያቀረበችው ሐሳብ ሕጋዊ ቢሆንም የሀገራችን ብሔራዊ ሎተሪ ተቋም ለህዳሴው ግድብ የ SMS ሎተሪ በመሸጥ ላይ መሆኑን በመግለጽ ሌላ የ SMS ሎተሪ ለማስተናገድ ዝግጁ እንዳልሆነ ተነግሯታል። አሁንም ግን ተስፋ አልቆረጠችም። በጣም በተጨናነቀና አድካሚ በሆነ ሁኔታ ቀን ተሌት መስራቷን ቀጠለች። ቢሮዋ በርካታ ሰዓታትን ማሳለፍና አምሽቶ መውጣት የዕለት ተዕለት ልማዷ ነበረ።
ታዲያ በዚህ መሃል አንድ ችግር አስተዋለች። አብራም መፍትሄውን አላጣችውም። አምሽቼ ከቢሮ በምወጣባቸው ቀናት ወደ ቤቴ የሚያደርሰኝ ትራንስፖርት ለማግኘት በጣም እቸገር ነበረ። በምሽት ወጥቼ ታክሲ በያዝኩኝ ቁጥር ደህንነቴን አደጋ ላይ እየጣልኩ እንደሆነ ነበር የማስበው ትላለች ሳምራዊት። የችግሩን ስፋትና ምን ያህል ሰዎች ተመሳሳይ ችግር እንደሚያጋጥማቸው ለመረዳት ከቢሮ ዘግይተው የሚወጡ ሰዎችን ስታነጋግር አብዛኛዎቹ ተመሳሳይ ስሜት እንደሚሰማቸውና በምሽት ታክሲ መያዝ ለደህንነታቸው ስጋት መሆኑን፣ ነገር ግን አማራጭ ስለሌላቸው ምንም ማድረግ እንደማይችሉ ተገነዘበች። ባገኘችው ችግር ላይ ተንተርሳ መፍትሄውን ማፈላለግ የጀመረችው ሳምራዊት ታክሲዎችንና ደንበኞችን በቀላሉ ለማገናኘት የሚያስችል application መስራት እንዳለባት ወሰነች። እንግዲህ የራይድ ሐሳብ የተጸነሰው እንዲህ ነው። ራይድ ለመጀመሪያ ጊዜ ወደ ሥራ ሲገባ በ SMS አማካኝነት ደንበኞችን ከተመዘገቡ ታክሲዎች ጋር የሚያገናኝ ሶፍትዌር ነበረ። አገልግሎቱን ለማግኘት የፈለጉ ደንበኞች ያሉበትን ቦታ ወደ 8200 text ሲያደርጉ ሶፍትዌሩ በዚያ አካባቢ ሄደው አገልግሎቱን ለመስጠት ፈቃደኛ የሆኑ ባለታክሲዎችን ያሳውቃል። ባለታክሲው ደንበኛውን ለማጓጓዝ ከተስማማ ሶፍትዌሩ የደንበኛውን ስልክ ይልክለትና ከደንበኛው ጋር ተነጋግሮ አገልግሎቱን ይሰጣል። ራይድን የሚጠቀሙ ደንበኞችና ባለታክሲዎች ቁጥር እየጨመረ ሲመጣ ራይድ ከ SMS ሶፍትዌርነት ወደ ሞባይል application ነት ተለውጦ አገልግሎቱን በኢንተርኔት መስጠት ጀመረ። ራይድ በመላው ዓለም ዙሪያ ባሉ ሀገራት የታክሲ አገልግሎት ከሚሰጠው ኡበር ጋራ ከፍተኛ ተመሳሳይነት አለው። ነገር ግን ሳምራዊት እንደምትለው ራይድ application ን ስታበለጽግ ስለ ኡበር የምታውቀው ነገር አልነበረም። ከ application በተጨማሪ ሃይብሪድ ዲዛይንስ ለራይድ አዲስ ድረገጽና የጥሪ ማዕከል ሰርቶ ወደ ስራ አስገብቷል። በተጨማሪም በሃይብሪድ ዲዛይንስ ተቀጥረው ይሰሩ የነበሩ ሰራተኞች ቁጥር በ100 እጥፍ ጨምሮ ከ3 ወደ 300 ተመንድጓል። አገልግሎቱን ለማግኘት የሚፈልጉ ደንበኞች ወደ 8294 በመደወል ወይም የራይድን application በማውረድ መጠቀም ይችላሉ። ከጊዜ ወደ ጊዜ ሰዎች ራይድ የሚቀርፈውን ችግር እየተገነዘቡ መጥተው አሁን በርካታ የአዲስ አበባ ነዋሪዎች መደበኛ የራይድ ተጠቃሚዎች ሆነዋል። ከግለሰቦች ጀምሮ እስከ ትልልቅ ድርጅቶች እንዲሁም በርካታ የውጭና የሀገር ውስጥ የኤምባሲ ሰራተኞች ራይድን በቋሚነት ይጠቀማሉ። የራይድ application ከ Play Store ላይ ከ500,000 ጊዜ በላይ download ተደርጓል። ለማነጻጸር ያክል የራይድ የቅርብ ተወዳዳሪ የሆነው ፈረስ ከ100,000 በላይ download ኦች አሉት። በተጨማሪ ራይድ በስሩ እስከ 1300 የሚደርሱ የታክሲ ማህበራትን እንዲሁም ከ11,000 የሚበልጡ ባለታክሲዎችን ይዟል። ታክሲዎቹ እያንዳንዱን ደንበኛ በማመላለስ ከሚያገኙት ገቢ 12 በመቶውን ለራይድ ይሰጣሉ። በርካታ ዓመታትን ከዘለቀ ትግልና ውጣ ውረድ በኋላ ሳምራዊትም ሆነ ድርጅቷ ሃይብሪድ ዲዛይንስ በሀገራችን ብሎም በመላው አፍሪካ ከሚገኙ ስኬታማ ሰዎችና ድርጅቶች ተርታ የሚመደቡ ሆነዋል። ጥቂት የማይባሉ የዓለማችን ታዋቂ የፖለቲካና የቢዝነስ ሰዎች ለሳምራዊት ያላቸውን አድናቆት ገልጸዋል። ለምሳሌ የትዊተር መስራችና ዋና ስራ አስኪያጅ ጃክ ዶርሴይ በፈረንጆቹ 2019 አዲስ አበባን በጎበኘበት ወቅት ከሳምራዊት ጋር ተገናኝቶ አብረው ምሳ በልተዋል። ከጉብኝቱ በኋላ ጃክ በትዊተር ገጹ ላይ ባሰፈረው ጽሑፍ ሳምራዊት 90% ሰራተኞቿን ሴቶች ማድረጓን አድንቆ ቴስላ የተሰኘውን ዘመናዊ መኪና ወደ ኢትዮጵያ ለማስገባት ዝግጁ ናት ሲል ለቴስላ ባለቤት ኢሎን መስክ መልእክቱን አስተላልፏል። የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ደግሞ በፈረንጆቹ 2020 በኢትዮጵያ በተደረገው የአፍሪካ ኢኮኖሚ ኮሚሽን ስብሰባ ላይ ተገኝተው ንግግር ባደረጉ ጊዜ ራይድ ኢትዮጵያ የፈጠረውን ተጽዕኖና ለከተማይቱ ነዋሪዎች የፈጠረውን የሥራ ዕድል አድንቀዋል። በተጨማሪም የዛሬ 2 ዓመት በ2011 ዓ.ም የኢትዮጵያ ICT Association ራይድን የዓመቱ ምርጥ አገልግሎት ሰጪ ሲል መርጦታል። ነገር ግን ራይድ አሁንም ቢሆን ፈተናዎች አሉበት። በተለይ ደግሞ የሀገሪቱ መንግስት እንደ ራይድ ያሉ የታክሲ አገልግሎት ሰጪ ተቋማትን የሚመራበት ጠንካራ ተቋምና በሙያ የተካነ የሰው ኃይል አለመኖሩ ለራይድ ፈተና ነው ትላለች ሳምራዊት። ከ2 ዓመት በፊት ራይድ የትራንስፖርት አገልግሎት እንዲሰጡ የማይፈቀድላቸው ባለ ኮድ 3 ታርጋ ተሽከርካሪዎች በድርጅቱ ስር ሆነው አገልግሎት እንዲሰጡ በመፍቀዱ ከአዲስ አበባ የትራንስፖርት ቢሮ ጋር ገብቶት የነበረው እሰጥ አገባ የዚህ ማሳያ ነው።
ያም ሆነ ይህ ግን ሳምራዊት በጽናት ተጉዛ እዚህ ድረስ መድረስ ችላለችና አሁን ላሉትም ሆነ ወደፊት ለሚገጥሟት ፈተናዎች ሸብረክ እንደማትል እርግጠኛ ናት። ምንም እንኳን ከቅርብ ጊዜ ወዲህ ራይድን የሚገዳደሩ የታክሲ አገልግሎት ሰጪዎች ብቅ ብቅ እያሉ ቢሆንም፣ በመጪዎቹ ዓመታት ራይድ ከሌሎች ጋር በሚደረገው ፉክክር አሸናፊ ሆኖ ለመውጣት ዝግጁ ነው። ራይድ በቀጣይ የቅንጦት መኪኖችን እንዲሁም ሚኒባሶችን ወደ አገልግሎት የማስገባት እቅድ አለው። በተጨማሪም የአየር ላይ ትራንስፖርት አገልግሎት ለመስጠት ከአየር መንገድ ድርጅት ጋር ንግግር ጀምሯል። እንግዲህ በሲዲ ሻጭነት ተቀጥሮ ከመስራት በሀገር እንዲሁም በአህጉር ደረጃ ስም የሚያስጠራ ስራ እስከ መስራት የመድረስ ሚስጥሩ ሌላ አይደለም። የቀን ተቀን ኑሮን ተመልክቶ ችግር መፈለግ ነው። ከዛ በዚያ ችግር መማረር ሳይሆን በችግር ውስጥ መፍትሄውን መፈለግ፣ መፍትሄው ሲገኝ መፍትሄውን መተግበር፣ በዚያ መሃል አደናቅፎ የሚጥል እንቅፋት ካለ ደግሞ ዳግም ተነስቶ ጉዞን መቀጠል ነው። ወድቀው በመቅረት ፈንታ ዳግም ተነስተው ጉዟቸውን ለመቀጠል ዝግጁ የሆኑ ሁሉ ካሰቡበት መድረሳቸውና ስኬታማ መሆናቸው አይቀሬ ነው።